ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች አድማጮቻችን፣ ባላችሁበት ሰላማችሁ ብዝት ይበል። በዛሬው ፕሮግራማችን ከተለመደው ወይም ተደጋጋሚ ከሆነው የማህበራዊ ሚዲያ ወጣ ባለ መልኩ የ carbon zero ፖለቲካን በተመለከተና በአፍሪካ የኢነርጂ ፕሮጀክቶች ላይ ያለውን ተጽዕኖ ለማሳየት ያሰናዳነው ነው። Zero carbon ወይም የተጣራ ዜሮ ካርበን የተባለ ቅዱስ ሀሳብ በመገናኛ ብዙሃን ሳታዳምጡ አልቀራችሁም። በተለይ የ globalist ዳቮስ የዓለም ኢኮኖሚ ፎረም በ2050 የተጣራ ዜሮ ካርበን ዓለም አቀፋዊ ግብ ላይ መድረስ አስፈላጊ መሆኑን አውጆ እየተንቀሳቀሰ ነው። ዓለም አቀፉ ሚዲያም ይህንኑ አጀንዳ ለመሸጥ ሲተጋ ከርሟል፣ እያስተጋባም ነው። በተቃራኒው ይህን እቅድ የሚቃወሙ ወይም ቢያንስ እንዲዘገይ የሚጠይቁ ሀገራት፣ ግለሰቦች ሰሚ አጥተዋል፣ ችላም ይባላሉ። በተለይ ከዓለም ሙቀት መጨመር ጋር ብቻ የተያያዘ አድርጎ መውሰድ ይቻል ይሆን ብለው የሚጠይቁ አሉ። በሌላ መልኩ አዲሱን ዓለም አቀፍ የኢኮኖሚ ስርዓት ተብሎ ለመፍጠር መድረኩን እያመቻቹ ይሆናል የሚል ስጋትም ያላቸው አሉ። የዓለም ሕዝብ በሙቀት ተቃጠልኩ ብሎስ ያነሳው ጥያቄ አለ ወይ ሲሉ ጽንፍ ድረስ ሄዶም የሚያነሱ አሉ። መቼኛ ጠየቅን ብሎ የሚከራከሩም አሉ። በሌላ መልኩ ደግሞ የዓለም አቀፉ ቴክኖክራሲያዊ አምባገነናዊ corporatism ንድፈ ሐሳብ ነው የተጫነብን፣ ይህ ያዋጣቸዋል ብለው ነው ከላይ የደፉብን ሲሉ ሂስ የሚያቀርበዋሉ። በዚህ መልኩ የተሰማሩ ቁጥራቸው ቀላል አይደለም። የክላውስ ሽዋብ የዓለም ኢኮኖሚ ፎረም በአሁን ጊዜ አዲስ የዓለም ኢኮኖሚ ስርዓት በማስተዋወቅ ላይ ነው ተብሎ ይገመታል። ይኸውም በ2050 ወይም በ2050 ወደፊት የተጣራ ዜሮ ካርበን ምን ማለት እንደሆነ መረዳት በቂ ነው ይላሉ። በፈረንጆቹ አቆጣጠር በ2050 በዓለም የመጀመሪያዋ ካርቦን ገለልተኛ አህጉር ለመሆንና የካርቦን ልቀትን በ2030 ቢያንስ በ55% ለመቀነስ ደፋር ይሉታል እቅድ ይዞ የአውሮፓ ህብረት ውድድሩን እየመራ እንደሆነ ይነገራል። በነገራችን ላይ በሩሲያ፣ በጀርመንና በአሜሪካ አንዱ የነዳጅ ቀውሱ አውሮፓ ላይ የተፈጸመው ከዚህ ጀርባ ያሉ የ green economy አቀንቃኞች እንደሆኑም በአንድ መልኩ ይነገራል። ይህን በሰፊው ወደፊት እናየዋለን። ወደ ጉዳያችን ስንመለስ በጣም በሚገርም ሁኔታ በዋና ዋና ሚዲያዎችና በማህበራዊ ሚዲያዎች ላይ የመረጃ ሞኖፖሊና ስርጭቱን በመቆጣጠር የዓለም ሙቀት መጨመር ለሰው ልጅ የሚበጀውን ነዳጅን፣ የተፈጥሮ ጋዝን፣ የድንጋይ ከሰልና ሌላው ቀርቶ ከካርቦን ነፃ የሆነውን ጨምሮ ሃይድሮ ካርቦኖችን ማስወገድ ነው ተብሎ እንዲገመት ከፍተኛ ስራዎች በመስራት የዓለም ቀዳሚ አጀንዳ እንዲሆን አብቅተውታል ይላሉ። አብዛኛው ዓለምን መምራት ችሏል። በ2050 የኒኩለር ኤሌክትሪክ ኃይል በመጠቀም ከ1.5 እስከ 2 ዲግሪ ሴንቲግሬድ አማካኝ የሙቀት መጠን መጨመርን እናስወግዳለን ብለው በተስፋ እየሰሩ ነው። ይህ የዓለም አቀፉ grand project የ carbon zero ፕሮጀክት አንዳንዶቹ የካርበን ዜሮ ሴራ ይሉታል። በተለይ ከአፍሪካ የኢነርጂ ፕሮጀክቶች ጋር በማያያዝ እኛም በዚህ ዝግጅት በአፍሪካ ፕሮጀክቶች ላይ የዚህ grand strategy ተጽዕኖ ያረፈባቸውን ፕሮጀክቶች በማንሳት እናስደምጣቸዋለን። ፈንታሌዎች ነን። ቻናላችን like፣ subscribe፣ share ማድረጋችሁን አትዘንጉ። በጣም በሚገርም ሁኔታ ሩሲያና ቻይና በአፍሪካ የኢነርጂ ፕሮጀክቶች ላይ በስፋት የሚሳተፉ ሀገሮች ናቸው። ግን በቀላሉ አይደለም። የምዕራቡ ዓለም ጫና ጀርባቸው ላይ እንዳረፈ እያረፈም ነው። ይህ የአፍሪካ መሪዎች በቁጭት የሚያነሱት ነው። በእርግጥ የአፍሪካ አጠቃላይ ልማት ከካርበን ዜሮ የማጽዳት ጉዳይ ብቻ ነው ወይስ አፍሪካ እምቅ አቅሟን ሳትጠቀም ለዓለም አቀፉም የካርበን ልቀት ካላት ድርሻ አንጻር የተፈጥሮ ሀብቶቿን እንዳትጠቀም ሴራ ነው ወይ ብሎ የሚጠይቁ አሉ። ምንም እንኳን የአፍሪካ አህጉር 9% የዓለምን የተፈጥሮ ጋዝ ክምችትና 12% ዘይት ቢኖራትም ወይም ቢኖረውም አብዛኞቹ የአህጉሪቱ ሀገራት የኃይልና የነዳጅ እጥረት ጨምሮ ለዓመታት ከኃይል ችግር ጋር ሲታገሉ ቆይተዋል ይታወቃልም። እንደ አንዳንድ የመካከለኛ አፍሪካ ሀገራት ያሉ ነዳጅ አምራች ሀገራት እንኳን የአቅም ችግርና የፋይናንስ እጥረት ስላላቸው ከውጭ በሚገቡ የተጣራ ምርቶች ላይ ጥገኛ ያደርጋቸዋል። ብዙዎቹ እንደዚህ ያሉ ግዛቶች በአብዛኛው ትኩረታቸው በድፍድፍ ሽያጭ ላይ ያተኮረ ሲሆን በርካታ የኢነርጂ ፕሮጀክቶችን ሊጠቀሙ አልቻሉ። 4128 ኪሎ ሜትር ርዝመት ያለው የሰሐራ ትራንስጋዝ ቧንቧ አልጄሪያ፣ ኒጀር፣ ናይጄሪያን የሚያካትት የሚያስተሳስር በ1970 ታቅዶ ስምምነት ላይ ተደርሶ አሁንም በወረቀት ላይ ብቻ ተቀምጦ ነው ያለው። በ September መጀመሪያ ላይ የዲሞክራቲክ ኮንጎ ሪፐብሊክ እና ኮንጎ ሪፐብሊክ እንዲሁም አንጎላ፣ ኢኳቶሪያል ጊኒ፣ ካሜሩን፣ ጋቦንና ቻድ ሁሉም የመካከለኛው አፍሪካ ሀገራት በ2030 የራሳቸውን ክልላዊ ጋዝና ዘይት ማስተላለፊያ መስመር ለመፍጠር ስምምነት ተፈራርመዋል። የተጣራ የኢነርጂ ምንጮች ከውጭ ወደ ሀገር ውስጥ የሚገቡትን ጥገኝነት ለመቀነስ የማዕከሉ መሰረተ ልማቶች ቁልፍ ተግባር ነው። በዚህ ጉዳይ ላይ እንዲህ አይነት ፕሮጀክት የውጭ ዜጎችን ማወቅ ይጠይቃል። የፓን አፍሪካ Corporate Conglomerate Center የህግ ቡድን ዋና ስራ አስፈጻሚና የአፍሪካ Energy Chamber ዋና ስራ አስፈጻሚ ኤንጄ አዩክ እንዳሉት የቧንቧ መስመርን በተመለከተ ሩሲያን በጣም የተሻሉ ናቸው እና የአፍሪካ መሪዎች የሩሲያን ኢነርጂ በመጠቀም ይህንን ተግባራዊ ለማድረግ የሩሲያን ወይም የቻይናን እውቀት እንዴት መጠቀም እንደሚቻል በሁለትዮሽ በንግግር ሊሰሩና ሊታገዙ ይገባል ብለዋል። በተጨማሪም በ September አጋማሽ ላይ የናይጄሪያ National Petroleum ኩባንያ ከሞሮኮ ጋር 7000 ኪሎ ሜትር ርዝመት ያለው የባህር ላይ ጋዝ ማስተላለፊያ መስመር ግንባታ ለመጀመር የመግባቢያ ስምምነት ተፈራርሟል። የናይጄሪያ ሞሮኮ ጋዝ ቧንቧ መስመር በአገሪቷ ኢኮኖሚ ውህደት ላይ ከፍተኛ አስተዋጽኦ አለው። በአስተማማኝና በዘላቂነት ጋዝ ማቅረብ ይችላል እና አጠቃላይ የኑሮ ሁኔታን ያሻሽላል። ከተጠናቀቀ በኋላ በምዕራብ አፍሪካ የባህር ዳርቻ ላይ በቀን ወደ 3 ቢሊዮን የሚጠጋ መደበኛ ኪዩቢክ ጋዝ ያቀርባል። እንዲሁም ሰሜናዊ ሞሮኮ ጋዝ ያቀርባል። እዚያም ከማግረብ አውሮፓ ቧንቧ መስመር ጋር ይገናኛል። ወደ ስፔን እንዲሁ ይቀጥላል። ሌላው የዚህ አይነቱ ፕሮጀክት የታንዛኒያና የኡጋንዳ የምስራቅ አፍሪካ ድፍድፍ እነዚህ ፕሮጀክቶች ሊጠናቀቁስ ከፍ ሊሉ ይችላሉ ብላችሁ ልትጠይቁ ትችላላችሁ። በአሜሪካ የሚመራው የምዕራቡ ዓለም መንገድ ከወሰዳችሁት አይቻልም፣ አይችሉም። እንደ እውነቱ ከሆነ ከአየር ንብረት አጀንዳ አንጻር የተነገረው የሀገር ውስጥ የአፍሪካ ኢነርጂ ፕሮጀክት ጠንካራ የምዕራቡ ዓለም ተቃውሞ ገጥሟቸዋል። ለምሳሌ በ September 15 የአውሮፓ ህብረት ፓርላማ የኡጋንዳ ታንዛኒያን ፕሮጀክት ማህበራዊና አካባቢያዊ አደጋዎች ሊያስከትል እንደሚችል የሚገልጽ ውሳኔ አሳልፏል። የአውሮፓ ፓርላማ አባል ሀገራትም የኡጋንዳን የጋዝና የነዳጅ ፕሮጀክቶች በገንዘብ ሆነ በዲፕሎማሲያዊ መንገድ እንዳይደግፉ ምክርም ለግሷል። የኡጋንዳ ፓርላማ ምክትል አፈ ጉባኤ ቶማስ ታይባ የውሳኔውን ሐሳብ የኡጋንዳና የታንዛኒያን ሉዓላዊነት የሚጻረር ከፍተኛ የኒዮ ኮሎኒያሊዝም እና የኢምፔሪያሊዝም ደረጃን የሚያሳይ ነው ሲሉ ገልጸውታል። ሌላ አስገራሚ ምሳሌም አለው። ባለፈው ወር የአሜሪካ ልዩ ፕሬዝደንታዊ መልእክተኛ በአካባቢ ጥበቃ ዘርፍ ማለት ነው። ብዙውን ጊዜ ሰዎች የአካባቢ ንብረት ሴረኛ ይሉታል። ጆን ኬሪ ለአፍሪካና ለአውሮፓ የሚጠቅም የናይጄሪያ ሞሮኮ ጋዝ ማስተላለፊያ መስመር ፕሮጀክት ባለሀብቶች ገንዘብ እንዳይሰጡ አስጠንቅቀዋል። በሱ ላይ ጥርጣሬን ፈጥረዋል። በፕሮጀክቱ ላይ የረጅም ጊዜ አዋጭነት እንደውም የዋሽንግተን የውጭ ጉዳይ ፖሊሲ በሞሮኮ ላይ በተለይም የምዕራብ ሰሐራን በተመለከተ ጉዳይ ለአውሮፓ የሚጠቅም አይደለም። አሜሪካ ለምዕራብ ሰሐራ እውቅና መስጠቷ በአካባቢው ውጥረት እንዲጨምር አድርጓል። ይህ ለአውሮፓ አህጉር የመከላከያ አጀንዳ አይነት መሆን ይችል ነበር። ከዚህም በላይ በጥቅምት 3 በዳካር ሴኔጋል በተካሄደው 18ኛው አፍሪካ የአካባቢ ሚኒስትሮች ጉባኤ ጎን ለጎን ለሮይተርስ ሲናገሩ ኬሪ በአጠቃላይ በአፍሪካ አህጉር የረጅም ጊዜ የጋዝ ፕሮጀክት ላይ ኢንቨስት ለማድረግ ተስፋ ቆርጧል፣ ምክርም አይለግሱም፣ ያስጠነቅቃሉ ብለዋል። የሚገርመው ግን አፍሪካ በ2020 ከዓለማችን ካርበን ዳይኦክሳይድን ልቀት 3.8% ብቻ ይዛ ከኢንዱስትሪና ከቅሪተ አካል ነዳጆቿ ይዛለች። በአሁን ጊዜ የአውሮፓ ህብረት እንደሚታወቀው የአረንጓዴ ኢነርጂ ኢኮኖሚ አራማጆች ናቸው ይባላል። ሆኖም ግን በዓለም አቀፍ የኃይል ቀውስ ውስጥ የድንጋይ ከሰል የኤሌክትሪክ ኃይል ማመንጫዎችን እያንሰራራ ነው። የዓለም ኢነርጂ expert ና ዓለም አቀፋዊ የነዳጅ ኢኮኖሚስት መሐሙድ ሰልማ እንዳሉት ዘይትና ጋዝ አሁንም የዓለምን ኢኮኖሚ በ21ኛው ክፍለ ዘመን ሁሉንም መምራት አለባቸው፣ መንዳት አለባቸው ብለዋል። የአውሮፓ ህብረትና አሜሪካ የራሳቸውን የጋዝና የነዳጅ ፕሮጀክቶች አይተውም፣ አይለቁም። ስለዚህም የምዕራቡ ዓለም የአካባቢ አጀንዳዎች አህጉሪቷን በኃይል የተራበችውን የኃይል ሀብቷን ከመሬት በታች በመያዝ ለወደፊት ለምዕራቡ ፍላጎት እንዲውል ለማድረግ የተከደነ ፍላጎታቸውን ነው ሊሸፍኑ የሚፈልጉት ሲሉ ይከሳሉ። ሱዳናዊው እንግሊዛዊ ቢሊዮነር ሞ ኢብራሂም በቅርቡ የአፍሪካ ሀገራት በአየር ንብረት ለውጥ ምክንያት የራሳቸውን የሃይድሮካርበን ጋዝ ክምችት እንዳያለሙ በመከልከል የግሎባል ሰሜን ግብዝነት ላይ ጥቃት ሰንዝረዋል። በሌላ በኩል ደግሞ ራሳቸው የአፍሪካ ሀብቶችን ለመቃኘት ለማውጣት ሲያስሱ ይታያሉ ብለዋል። በዚህ ረገድ ከአፍሪካ አንጻር የቻይና Belt and Road Initiative እና ሩሲያ በዚህ ክልል ውስጥ ላሉት አገሮች የተሻለ ስምምነት ሊሰጡ ይችላሉ ብለው የሚያምኑ ሰፋ ያሉ ናቸው። ባለፈው ወር የሩሲያ ፌዴሬሽን የኃይል አቅርቦትን ለገበያ ለማቅረብ ከአፍሪካ ሀገራት ጋር የጋራ ፕሮጀክቶችን ለመስራት ፈቃደኛ መሆኑን የሩሲያ የኢነርጂ ሚኒስትር ገልጿል። ይህ እንደ አንድ ትልቅ እርምጃ አፍሪካኖች ይመለከቱታል። ሌላው በምሳሌነት የሚጠቀሰው በግብፅ ራሽያ የተገነባው የኒኩለር ጣቢያ ሲሆን ካይሮን በዓለም አቀፍ ደረጃ የኒኩለር ክለብ አባል እንድትሆን አድርጓታል። ፕሮጀክቱ የሩሲያና የግብፅ ትብብርን የሚያመላክት ከፍተኛ የአሜሪካ ግፊት ቢኖርበትም ሌላው ደግሞ የአዲሱ ዘመን ያለ መመጣጠንና የ multipolar ወይም የባለብዙ አሰላለፍ ምልክትም ተደርጎ ይወሰዳል። የጂኦ ኢነርጂ ፍላጎቶች የ21ኛው ክፍለ ዘመን ዋና ዋና ጉዳዮችና አንቀሳቃሽ ጉዳዮች ሆነው ይቆያሉ፣ ይቀጥላሉ። የሚገርመው በአሜሪካ የሚመራው የምዕራቡ ዓለም አረንጓዴ አጀንዳን የአፍሪካን የኢነርጂ ደህንነት ነገር ግን የአውሮፓን ጭምር ማደናቀፉ ነው። የአውሮፓ ሀያል ሀገራት በአፍሪካ ሀብቶች ላይ ፍላጎት ቢኖራቸውም መጠቀም ቢፈልጉም አውሮፓ ግን ራሷን በዋሽንግተን እቅፍ ውስጥ ከታ የአፍሪካንም የራሷንም የኢነርጂ ደህንነት ለመጉዳት የምትሰራ ገራሚ አህጉር ሆናለች። ለአብነትም ሩሲያና ጀርመን 13.5 ቢሊዮን ዶላር የፈጀ የኖርድ ስትሪም የጋዝ ማስተላለፊያ ቧንቧ ሰርተው ጨርሰው ካበቁ በኋላ አሜሪካ ባላት ኃይል ያስቆመችበት ሁኔታ ሲታዩ ስንመለከት እውነትም የ green አጀንዳው ጥያቄ ውስጥ ይወድቃል። የአውሮፓም ሉዓላዊነት በአደባባይ ተሽጧል ማለት ይቻላል። ፈንታሌዎችንን አበቃን። ሰላም ዋሉልን። ቻናላችን like፣ share፣ subscribe ማድረጋችሁን አትዘንጉ።